ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረህመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ ክፍል 4። ቀድማችሁ ተጠንቀቅ ያላችሁትን እንዳልረዳ ምን እንደያዘብኝ ገባኝ። በእኔ ላይ የመስተፋቅር ሲሂር እንዳለብኝ የነገራችሁኝን አልነገርኩትም። ሲሂር አድርጎብሻል አሉ ነበር ያልኩት። ይህን አባቴ ከነገረኝ ኋላ ነገሮች ሲገጣጠሙ እውነት መሆናቸው ቢያሳምነኝም አልቻልኩም። ውስጤ አልቻለም። አሁንም የሚያምረኝ የነበረው እሱ ነው። አባቴንም አኮረፉት። ስለሱ መጥፎ የሚመክረኝን በሙሉ ዘጋሁኝና ወደ ሀገር ቤት አባቴ ሞቷል ብዬ አባቴ ሳይሞት ሞተ ብዬ እጃዛ ወስጄ እሷም ጥሩ ሰው ናት አላህ ይስጣት ላከችኝ። እኔ ሀገር ቤት ሄድኩና እሱ ጋር ለመግባት በስንት መከራ ስልኩ ሰርቶልኝ ገጠር አመራው። ትልቅ ጭቃ ቤት ቪላ ቤት ሰርቷል። እርሻ መሬት አለው። እኔ ስሄድ አንድ ሴት ነበረች፣ ጠቆር ትላለች። ከኔ መጀመሪያ ላይ ሳያት እንደማበድ ሲያደርገኝ እሷ ሰራተኛችሁ ሰራተኛው ነኝ አለችኝ። እሺ አልኩ፣ አመንኳት። እዛ ሆኜ ከናንተ ጋር ከአባዬ ጋርም ሳልገናኝ ድፍን 4 ወር ሆነኝ። ኔትወርክ የሌለበት ቦታ ነበርኩ። መጀመሪያ ላይ የነበረችው ጥቁር ሴት አጋዤ ናት፣ ሰራተኛዬ ናት ያለኝ ልጅ አርግዛ ሆዷ ገፍቶ እኔም መጠየቅ ፈራሁኝ። የማን ልጅ ነው ማለት ፈራሁ። ልጁ ግን የማን ነው ለማለት አልደፈርኩም። ምን እንደሚይዘኝ አላውቅም። ፊት የማየው ቅዠት ቢለቀኝም አልፎ አልፎ ይመጣል። እናም ያን ጊዜ ልጁ የሱ መሆኑን ህልም አየሁና ተነስቼ ሌሊት ላይ እየያልኩ ምን ሆነሽ ነው ሲለኝ ልጁ ያንተ ነው አውቄያለሁ አልኩት። በጣም ደነገጠ። አንቺ አልነበርሽም ስህተት ተፈጥሮ ነው ብሎኝ ራሱ አለቃቀሰ። ምንም ማድረግ አልቻልኩም። መሄጃ ብር 10,000 ብር የማትሞላ ነው ያለችኝ። እሷንም ልጨርሳት አልኩ። በሶስተኛው ቀን ላይ ልጅቱ ወንድ ልጅ ወለደች። የረሳሁት ነገር ነበር። እዛ ሁኜ ቤቱ፣ ንብረቱ፣ እርሻው ሁሉም የተገነባው በኔ ብር እንደሆነ ደረስኩበት። በሱም ቂም ይዤበት ነበር። እናላችሁ በዚህ መሃል ነው ልጅት የወለደችው። ስትወልድ ጊዜ ልጅቷን ያዥ ብሎ ሰጠኝ። ያንቺም ልጅ ነው አለ። በዛ ሰዓት እንባዬን መቆጣጠር አልቻልኩም።
የእሷ ልጅ ነው የኔ ልጅ ሊሆንም አይችልም ብዬ አበድኩበት። በጣም ተጣላን። መሄድ እንዳለብኝ ግራ በተጋባሁበት ቀን እንደማናቸውም አድርጎ እንቅልፍ ወስዶኝ እናንተን አየኋችሁ በህልም። ጥለሽ ሩጪ የሚል ህልም። ወላሂ የያዝኩትን ብር ይዤ እንደ እብድ እየሮጥኩ ከቤት ወጣሁ። አባቴ ጋር ከፍዬ ሄድኩ። አለቀስኩ እሱ ጋር። እናንተን አናገርኳችሁ። አውቃለሁ ስማችሁን በጣም አጥፍቼ አሳምሚያችኋለሁ። ለሱ ካሳ ትክፈለን ስትሉት ወላሂ በእጄ ምንም ብር አልያዝኩም ብዬ አለቀስኩ። እኛ ያንቺን ብር ጉልበት አንሻም፣ የምትከፊን ካሳ ከዚህ ኋላ ላለመመለስ ወደ ነበርሽበት ህይወት ላለመሄድና ቀጥታ ሕክምናሽን የምትጨርሺ ከሆነ ያለኛ ትልቅ ካሳ ነው አላችሁኝ። ስማችንን ላጠፋሽበት አስተባበይ አልተባልኩም፣ እንዲህ ክፈይ አልተባልኩ። ብቻ አላህ ይውደዳችሁ። የእናንተ ተግባር ተወርቶ አያልቅም። በዚህ መሃል እሺ ብዬ ሕክምናዬን አባቴ ጋር ጀመርኩ። ናፍቆቱ ሊወጣልኝ አልቻለም። ግን በቃ አባቴም ስላሳዘነኝ እንደምንም ብዬ 15 ቀን ሆነኝ። መዳሜ ጋር ደውዬ የተፈጠረውን ነገርኳት። አሁን ሰራተኛ አለኝ አልፈልግሽም አለችኝ። ወላሂ በጣም ነው አባባሏ ጎዳኝ። እናንተም እውነት አውሪያት አለመሞቱን አባትሽ ንገሪያት ስላላችሁኝ እንጂ አልነግራትም ነበር። እሷ ግን አመረረች። እኔም እድሌ ነው ብዬ እንዳልቀበል እናንተን ሳማክር ስልኳን ተቀብላችሁኝ እንዴት እንዳናገራችኋት ባላቅም በዋስታ በ10 ጊዜ ደውላልኝ ነው ያለችኝ። እምባዬ እየተናነቀኝ ለእናንተ የመጀመሪያ 3 ወር ደሞዜን ነው የምልከው ስላችሁ ምን አላችሁኝ ኡስታዜ? ዓለም ይስማ ወላሂ ወቢላሂ እንደናንተ ያለ ጥሩ ሰው ገጥሞኝም አይቼም አላውቅም። የመጀመሪያውን 3 ወር ደሞዝሽን ያለ እናት ለፍቶ ላሳደገሽ አባትሽ አድርጊ፣ ለኛ ዱዓ አድርጊልን፣ ለወደፊትሽ አጠራቅሚ፣ አላህ ብሎ በሁለት እግርሽ ስትቆሚ ለሰደቃ ታስቢያለሽ። አሁን ይህን ማን ይላል? ወላጅ ራሱ የማይልበት ዓለም ላይ ነው የምንኖረው። እምባዬን አውጥቼ እየየ ብዬ አልቅሼ አመሰገንኳችሁ። የበረራ ትኬት አባዬ ሞልቶልኝ ሄድኩኝ። እዛ በደረስኩ በሳምንት ይሄ ሸይጧን የሆነ ሰው ደወለልኝ። ሳነሳው ጥጋቡ እንኳ ወላሂ ንግግሩ በጣም ያስጠላል። ስሚኝ ልጄ ታማለች ማሳከሚያ ላኪልኝ አለኝ። አቅፈኸው ተቀበሩ ብዬ ተናድጄ ስልክ ዘጋሁበት። በጣም ደሜ ፈልቶ ነው ስልኩን ያነሳሁት። አሁን ጠንካራ እንደሆንኩ እንዲያውቅ ብዬ። ኋላም ተመልሶ ድምጽ አስቀመጠ። ለሱ ሲሆን ኔትወርኩ እንዴት እንደሚሰራለት አልገባኝም። ምን ይላል? ስሚ ራቁት ፎቶሽ እኔ ጋር አለ፣ በኢንተርኔት ለቅቄ ከማዋረዴ በፊት ብር ላኪ። አሁን እንዲህ አይነቱ ዱርዬ 40 መግረፍ ነበር እንጂ ማናገር ራሱ ይወጅብኛል። እኔ እዚህ ያሉ ኡስታዞች አማክሬ ፍችሽ ይጸድቃል ተብዬ ከፈታሁት ቆይቻለሁ። እንዲህ ብሎ ሲያስፈራራኝ ግን ድንጋጤ ስለያዘኝ እናንተን አማከርኳችሁ። ኡስታዜ ወንድ አደረጋችሁኝ፣ አጀገናችሁኝ። ጀግናዬ ከእግር ጥፍር እስከ ጭንቅላት ጸጉርሽ ድረስ ያለውን ፎቶ ይላክ፣ አትስጊ፣ ኢንሻአላህ የእጁን ያገኛል አላችሁኝ። መልሳችሁን ላኩለት የእናንተ መሆኔን እንዲያቅ። ወላሂ ብሎ ካደረገኝ አሁን ወደ 7 ወሬን ይዣለሁ። አልሐምዱሊላህ። አላህ ካለ ሳሊህ ባል እናንተን እንደኔ የሚወድ ባል እንዲወፍቀኝ ዱዓዬ ነው። አልሐምዱሊላህ አሁን ላይ ሰላም ሁኛለሁ። ሳህሬንም አግኝቻለሁ። የኔ ጓደኛ መስላ የቀረበች ልጅ በመቅረሚያ በሻሼ ላይ ሲሂር ማድረጓን ያንንም ከሱ ጋር ተነጋግረው ማድረጋቸውን ስትነግረኝ ማመን ያቃተኝ። እሷ ነበረች የእናንተን ስም በጣም አጧጥፋ ስታነሳ ስትጠላችሁ እንድትጠላችሁ አድርጋኝ የነበረችው እኮ። ወላሂ ማመን አቃተኝ። እንዴት ከኔ እሱን መርጠሽ እንዲህ አደረግሽ ስላት በጣም ነበር የሚወድሽ የነበረው ተሳስቼ ነው ብላኝ አፉታ ጠየቀችኝ። እናንተ ጋር ተውበት አድርጋ ሕክምና ስለጀመረች እንጂ መቼም ቢሆን ይቅር የሚያስብል ስራ አልነበረም። አልሐምዱሊላህ ከሷም በእናንተ ትዕዛዝ መሰረት እርቄያለሁ፣ እሷም ከኔ እርቃለች በትዕዛዛችሁ መሰረት። ኡስታዜ መዳሜ ደግሞ የአላህ ተአምር አያልቅም ወደ 50 ተጠግታ ልጅ አታ ነበር። ይሄ ነው ችግሬ ብላ አማክራችሁ ነበር። አሁን አልሐምዱሊላህ መንታ ልጅ አርግዛ መውለጃ ጊዜዋን ትጠባበቃለች። ወላሂ በእናንተ ሰበብ ልጅ ወደ ማግኘት ተቃርባለች። ዱዓም ታደርግላችኋለች። የሀበሻ ኩራቶች ናችሁ። አላህ ይመንዳችሁ። አሚን። እወዳችኋለሁ ስጦታዎቼ። አሚና ነኝ ከስዑዲ። የእህታችን ታሪክ የመጨረሻው ክፍል ይህን ይመስል ነበር። ብዙ እንደተማራችሁበት ራሳችሁን እንደመረመራችሁበት ተስፋ አድርጋለሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።